አባቴ እዚህ ቤት አሁንም እያነጋገረ ያለው የፈውስ ነገር ነው። ይሄ ወንድሜ ለ10 ዓመት ያህል የኪንታሮት በሽተኛ ነበረ። የዛሬ 10 ዓመት ሙሉ ኪንታሮት በሽተኛ ነበረ።
10 ዓመት።
ያለፈው ከ21 ቀን በፊት በእጃችሁ ላይ እሳት ይሆናል ብለህ declare እያጸለይክ እያለ ከ10 ዓመት በኋላ ከኪንታሮት በሽታ ተፈውሷል።
ከ10 ዓመት በኋላ አሁን የኪንታሮቱ በሽታ የለም።
የለም። አዎ፣ 10 ዓመት በቃ ብዙ church ሄጃለሁ። ከ4 ዓመት ወዲህ ማለት ነው። ጌታን ከተቀበልኩ 4 ዓመት ምናምን ይሆናል። ብዙ church ሄጃለሁ፣ ግን ያ ነገር ሊጠፋልኝ አልቻለም። ኢየሱስ ጌታ ነው። ግን የዛሬ 21 ምናምን እዚህ መጥቼ ጉባኤ ላይ በቃ ሁሉም ሰው እጃችሁ ከፍ አድርጉ ምናምን ብለሃል እና በእጃችሁ ላይ የመንፈስ ቅዱስ እሳት አስቀምጫለሁ ብለህ በሽታችሁ ላይ አስቀምጡ ብለሃል።
ነው
በዛ ሰዓት እንደውም ብዙ ሰዎች ወጥቷል ሊመሰክሩ ማለት ነው። በዛው time ማለት ነው። የኔ ግን መቀመጫ ስር ፊንጢጣ ስር ነው ያለው እና እቤት ገብቼ check ሳላረግ አልመሰክርም አልኩኝ። እቤት ገብቼ check ሳረግ የለም ያ በሽታ።
የለም።
የለም።
ከ10 ዓመት በኋላ የለም።
የለም። ኢየሱስ ጌታ ነው።
አሁን የሰላም እንቅልፍ ተኛለህ።
የሰላም እንቅልፍ ነው የምተኛው። እና ከዚህም በፊት ደግሞ አንድ ያየሁት ህልም ነበረ ለዚህ ማለት ነው። እዚህ ለመምጣት አንድ ቀን ምናምን ቅዳሜ ማታ አካባቢ ወደዚህ ለመምጣት እጸልያለሁ ማለት ነው። የዛሬ 3 ወር 4 ወር ምናምን ይሆናል። ግን ያን ስላልመሰከር በውስጤ ላይ ይመላለሳል። ያ ነገር ለምን አትናገርም የሚለው ነገር ነው መሰለኝ እና በኃይል ቤተክርስቲያኑ በኃይል ዝናብ ሲወርድ አየሁ ማለት ነው። እና ያን ውስጤ ለምን አታወራም ለምን አትናገርም የሚለው ነገር ነበረ። በዚሁ አጋጣሚ ምስክርነት ስላየሁ ለመስክር ብዬ ነው።
ፈውስ ጸንቷል።
አሜን።
በኢየሱስ ስም ተባረክ።